ከመገዛት በላይ ትልቅ ነገር የለም። አመሰግናለሁ ኡስታዝ። ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። ድምጼ ይሰማል?
ይሰማል ኡስታዝ።
እሺ ሐቢቢ፣ ወላሂ ሰሞኑን ስፈልግህ ነበር። ሱብሃነላህ፣ ዛሬ ጠዋት ራሱ የሆነ ቪዲዮ ሰርቼ ነበር እና እዚያ ቪዲዮ ላይ ሁለት ወንድሞቼ ጠፍተውኛል፣ እስቲ አፋልጋችሁ አምጡ ምናምን ስላቸው ነበር። ወንድም ጃቢርና ወንድም መሐመድ ሁለታችሁም ጠፍታችሁብኛል። ለምን እንደጠፋችሁ ባላውቅም maybe ራሴ ጠፍቼም ሊሆን ይችላል። በነገራችን ላይ አንዳንድ ጊዜ ጥፋትን ላለመቀበል ስንል በሰው እናላክካለን። ያም ሊሆን ይችላል። አላህ ይጠብቃችሁ ወንድሞቼ ባላችሁበት። በነገራችን ላይ social media ላይ የሚሄዱ ነገሮችን አንድ መፍትሄ ልንገራችሁ እስቲ፣ ስለ social media ጉዳይ ማለት ነው። በደንብ አድርጌ social media ለረጅም ጊዜ የተጠቀምኩት almost የዛሬ የመጀመሪያ ቪዲዮዬ 2015 ላይ post ያደረግኩት፣ ማለትም የዛሬ 10 ዓመት ማለት ነው። ይህን 10 ዓመት በጣም ብዙ ውጣ ውረዶችን ያለፍነው። በጣም ብዙ ችግሮችን አይተናል። አይታለፉም የሚባሉ ብዙ ነገሮች ደርሰውብናል የ social media ላይ ማለት ነው። ከስር አስምሬ የምነግራችሁ ነገር social media ላይ ያለ ሰው social media ላይ የመጣለትን አላማ ግቡን ካስቀመጠ በኋላ ያን ነገር ለመምታት መሄድ ብቻ ነው ከሱ የሚጠበቀው። ሁላችንም አሁን እዚህ ንጽጽር ጉዳይ ላይ የምንሰራው ይሁን ምን ላይ የምንሰራው ወንድሞችና እህቶች ግብ አለን። ግባችን ጌታችንን ማስደሰት ነው። ኸላስ انتهى الأمر። ማንም ተንጫጫ፣ ማንም ምን አወራ፣ ማንም ምን ተናገረ፣ መናገር አይደለም ፈነዳ፣ ተተረተረ አይመለከተንም። የነሱ ፍላጎት አጀንዳን መቀየር ነው። ሙስሊሞች እየሰለሙ ያሉትን ልጆችን በር መዝጋት ነው የሚፈልጉት። ተግባባን? እነሱ ወላሂ ደንግጠዋል። በነገራችን ላይ በጣም ደንግጠዋል። በጣም ደንግጠዋል። ሰው አንድ አንድ ሁለት እኮ አይደለም ላ በመቶዎች ሰው እየጎረፈ ነው። በተለይ በተለይ ወንድሞቼ እንደነ ወንድም ጃቢር፣ እንደነ ወንድም መሐመድ፣ እህት አዲስ ዓለም፣ በጣም ብዙ እህቶች አሉ። በነገራችን ላይ እህት በረካናት ማናት፣ አንድ ደግሞ እህት ሰዓዳ፣ በጣም ብዙ እህቶች አሉ በዚህ ጉዳይ ላይ እየሰሩ ያሉ። እናንተ በምትሰሩት ነገር በጣም ተደናግጠዋል እነሱ። ያንም መደንገጣቸውን ደግሞ ላለማሳወቅ ብዙ ሲለፉ ነበር። Target ለማስለወጥ አንዴ የሆነ ነገር ያደርጋሉ፣ አንዴ ምን ያደርጋሉ፣ አንዴ ምን ያደርጋሉ። እኛ ሙስሊሞች ደግሞ ከስር አስምረን የምንነግራችሁ ነገር አንድና አንድ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ሲናገሩ الإسلام يجب ما قبله አሉ። ከእስልምና በፊት እንኳን ሌላ ነገር ቀርቶ እኮ ሌላ አምላክ ሲያመልኩም ነበር እኮ አይደለ እንዴ? ሌላ አምላክ እንደማምለክ እኮ ውርደት እኮ የለም። ከፈጠረን አምላክ ውጭ ሌላ አምላክን እንደማምለክ ውርደት የለም። ሐታ በዑለሞች አባባል ምን ይባላል መሰላችሁ? ለይሰ ባዕደል ኩፍሪ ዘንቡን ይባላል። የሆነ ሰው የፈለገ ያክል ወንጀል ቢሰራ፣ የፈለገ ያክል ቢሳሳት፣ የፈለገ ያክል ምን ቢል እንደ ኩፍር በአላህ እንደ መካድ ወንጀል የለም። እነኚህ ወንድሞቻችን እኮ ያንን ወንጀል ጠልተው ነው ወደ ኢስላም የመጡት። እናንተ ደግሞ እዚያ ወንጀል ውስጥ ናችሁ። በአምላክ ክዳችኋል። እናንተ ምን ሰው አፍ ሲኖረው እኮ ስለ ሰው የሚናገረው አይደለ? ሰው አፍ ሲኖር አይደለ ሰውን የሚያደናቅፈው? እናንተ እኮ ሰውን ለማደናቀፍ ሲጀምር ብቁም አይደላችሁም ከስር መሰረቱ ማለት ነው። ምክንያቱም ሰው እያመለካችሁ ነው። ሰው እንዴት አድርጎ ነው ሰው እያመለከ ስለ ሰው መናገር የሚፈልገው? እኔ አሁን ለምሳሌ ወንድማችሁ ሙዓዝ የፈለገ ነገር ባጠፋ፣ የፈለገ ነገር ባጠፋ፣ እንደው እኔ በጣም استبعاد አድርጌ የማስበው በጣም አእምሮዬ ላይ ከማይመጡ ነገሮች አንዱ መጠጥ መጠጣት ነው። አልሐምዱሊላህ በህይወቴ አስቤው አላቅም መጠጥ መጠጣትን። ግን እንዲህ ቪዲዮ ላይ ወጥቼ መጠጥ ከጠጣው አበደን በድብቅ ከአላህ ጋር የሚያጋራ ሰው ከኔ በላይ መጥፎ ሰው ነው። በድብቅ ነው ያልኳቸው። እሱ በድብቅ በአላህ እንትን ብሎ ማለት ነው። በአላህ ካጋራ እኔ ላይ ወጥቼ መጠጥ የምጠጣ ከሆነ ከኔ በላይ እሱ ነው ክፉ። ተግባባን? ስለዚህ ወንድሞችና እህቶች እናንተ ሲጀመር እንዲህ አይነት አጀንዳ ለማምጣት የሚሯሯጡ ሰዎች ተምታቶባችኋል፣ እናውቃለን። አንዴ ሰውን ማምለክ የጀመረ ሰው ከዚያ በኋላ እኮ የሚምታታበት level እኮ አይኖረውም። 'Cause የሆነ የኢንስታይን እንትን አለ አይደለ፣ relativity theory የሚባል ማለት ነው። ሁሉም ነገር በአንጻር ነው የሚታየው። ሰውን ማምለክን normal አድርገህ የምታስብ ከሆነ የሆኑ ትናንሽ ወንጀሎችን ትልቅ አድርገህ ታስባለህ። Norm ን ማለት ነው። ወይ ደግሞ ባህልን ከሃይማኖት በላይ አድርገህ ታስባለህ። ስለዚህ ወንድሞችና እህቶች ይሄን ነገር በደንብ አድርጋችሁ ከስር አስምሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ደግሞ الإسلام يجب ما قبله፣ ኢስላም ከኢስላም በፊት የነበረውን ነገር በአጠቃላይ ያጠፋል ነው ያለው። خلاص انتهى الأمر። ከኢስላም በፊት የነበረው ችግር፣ የነበረው ስህተት፣ እንዲሁም እኮ ሰው እኮ እንዴ እነሱ ናቸው እኮ ማፈር ያለባቸው። ይሄን አጀንዳ የሚያመጡ ሰዎች ማፈር አለባቸው እኮ። ሰው ያንን ነገር ጠልቶ እኮ ነው ወደ ኢስላም እየመጣ ያለው። ያ ነገር በቃኝ፣ አልፈልግም፣ ይሄን life በቃ እኔ የምፈልገው አላህን ነው ብሎ ነው ሰው እየመጣ ያለው። ስለዚህ እየሰራችሁ ያላችሁት ነገር በደንብ አድርጎ የኢስላምን መንገድ፣ በነገራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ ሲሰደቡ የምታስታውሱ ከሆነ፣ ነቢዩ መጀመሪያ ሲሰደቡ ሰው ሁላ ተደናግጦ ነበር። በጣም ተሰምቶን ነበር። ልባችን በጣም ተሰብሮ ነበር። ከዚያ በኋላ የመጣውን በረካ ደግሞ አይታችኋል። ነው አይደለም? የመጣውን መልካም ነገር አይታችኋል። ብዙ ወንድሞችን ያገኘ ነው። እንደነ ጃቢር፣ እንደነ አዲስ ዓለም፣ እንደነ ሙሐመድ ብዙ ወንድሞችን ያተረፍነው እኛ ከዚያ በኋላ። አሁንም እነሱ እንቅፋት ነው ብለው እያሰቡ ያሉት ነገር ምዬ ነው የምነግራችሁ። إن الله لينصر دينه ولو برجل فاجر። ሙጅሪሞች ለኢስላም ድግስ ሲደግሱ ማለት እንዲህ ነው። ተግባባን? የነሱን ስህተት፣ እነሱ ማስተካከል ያልቻሉትን ረበል ዒዘቲ ወልጀላል አላህ ስብሓነሁ ወተዓላ ያስተካከለውን ነገር እንደ ጥፋት አድርገው መቁጠር ይፈልጋሉ። ከዚያ ውጭ ደግሞ ሌላው እንደ እንትን አድርገው ማምጣት የሚፈልጉት ነገር ምንድን ነው? ለሰዎች የቤት ስራ ሰጥተው የሆነ ናይፍ ቢነሃር የሚባል አንድ ዶክተር አለ፣ የቀጠር ሰው ነው። ምን ይላል መሰላችሁ? ብዙ ጊዜ target የሌላቸው ሰዎች ወይ ደግሞ በሚሰሩት ነገር ላይ በቂ ማስረጃ የሌላቸው ሰዎች ማስረጃ ያላቸውን ሰዎች በወሬ መጥመድ ይወዳሉ ይላል። ማጥመድ ይወዳሉ። በወሬ ካጠመደህ አንተ ከሱ ጋር ወሬ ታደርጋለህ። እሱ ደግሞ ለራሱ ስራም ስለሌለው፣ ለራሱም ስራ እንዳጣው አንተንም ስራ ያሳጣሃል። እሱን ነው የሚፈልጉት። ወንድሞቼ እህቶቼ፣ እናንተ ደግሞ የእነሱን ፋይል ዝግት፣ የዳዕዋውን ፋይል ክፍት፣ ዳዕዋውን በደንብ አድርጋችሁ ማድረግ ነው። انتهى الأمر። የሆነ ነገር ደግሞ ልጨምርላችሁ፣ ቦነስ ነገር ልስጣችሁ። ሌላ አንድ ነገር ልጨምርላችሁ በዚህ ላይ ማለት ነው። አንዳንድ የምሰማው ነገር ስላለ ነው። ብዙ ሰዎች እንትን ተስፈራርቶ ነው ምን ብሎ ነው? لا፣ ማንም አልተስፈራራም። በኢስላም ውስጥ አስፈራርቶ ማንም ሊያቆይ የሚችል ሰው የለም። ሁሉም ሰው ነፃ ነው። ማንም ማንንም አስፈራርቶ የነገን ህይወት ሊያስወስን አይችልም። ተግባባን? ይሄ ከስር ተሰምሮ ሊታወቅ የሚገባ ነገር ነው። እንዲያው እናንተ እንዳላችሁት እንኳ ቢሆን እንስማማሽ፣ ችግር የለውም፣ ተስፈራርቶ ነው እንበል እስቲ። እሺ፣ ዛሬ እናንተ እንደምትናገሩት እንደምትፎክሩት፣ አሁን አንዳንድ post ኦች ላይ እንደፎከሩት እንዲህ እንዲህ አድርገናል፣ እንዲህ እንዲህ አድርገናል አደረጋችሁ። እሺ፣ ከዚህ በኋላ እስቲ ምንድን ነው ሰውን አስሮ የሚያቆየው? ይህ ነገር ይሄንን ችግር እኮ እናንተ ልታስከስቱባቸው ልታስደነግጧቸው የፈለጋችሁት ወንድምና እህቶች አሁንም እኮ በህይወት አሉ። አሁንም እኮ ሙስሊሞች ናቸው። አሁንም እኮ ዳዕዋ እያደረጉ ነው። ስለዚህ ያለው ምንድን ነው? ውርደቱ የእናንተ እንጂ የማንም እንደሆነ እወቁት። ማንም ማንንም ፈርቶ ያን ነገር እንዳላደረገም እወቁት። እስልምናቸውን የያዙ ወንድሞችና እህቶች አምነውበት ወደው ፈቅደው የህይወታችን መመሪያ ይሆነናል፣ ከመጥፎ ነገር ይታደገናል፣ ነገ ደግሞ የአላህ ባሪያ ሆኜ ከሄድኩ ጀነት ያለውን ፈጣሪን አላህን ስብሓነሁ ወተዓላ የመጨረሻ ይሄ ነው። ሌላው ደግሞ አንድ ከስር ላሰምርላችሁ የምፈልገው ነገር አለ። ከስር ላሰምርላችሁ የምፈልገው ነገር፣ ይቅርታ አድርጉልኝ፣ ይሄንን ቃል ስናገር ሁላችሁም ይቅርታ አድርጉልኝ። ይሄንን ቃል ስናገር እየከበደኝ ነው የምናገረው፣ እየከበደኝ ነው የምናገረው፣ ይቅርታ አድርጉልኝ። ወንድማችሁ ሙዓዝ ነዚፍ፣ እዚህ ጋር የምትመለከቱት ግለሰብ ሙዓዝ ነዚፍ ከሴት ጋር ሌላ ነገር እያደረገ ቪዲዮ ቢቀረጽና ቢለቀቅ ኢየሱስ አምላክ አይደለም የሚለውን ነገር አይቀይረውም። ከስር ይሰመርበት። ይሄ ተግባባን። ሌላው ይቅር አልኳችሁ። እኔ አሁን ዳዕዋ ሰራለው ምን እላለሁ አይደል? አዎ ዳዕዋ ይሰራል። ምን ይላል? እኔ ዳዕዋ የምሰራው ሰው ያን ነገር ባደርግ ኢየሱስ ጌታ ነው የሚለው ነገር ትክክል ሊሆን አይችልም። በቃ انتهى الأمر። Point ኣችን እኮ የኔ ቪዲዮ መስራት ወይ ደግሞ የኔ ከሴት ጋር መተኛት እኮ አይደለም። እኛ point ጉዳያችን እኮ የኔ point እኮ አይደለም። لا፣ ጉዳዩ ቁጭ በሉና ስለ ኢየሱስ ክርስቶስ አምላክነትና ሰውነት እናስረዳችሁ፣ አስረዱን ነው። انتهى الأمر። በዚያኛው ስትዘረር በዚህ ጋር እየሮጥክ መምጣቱ ምን ይባላል ታውቃላችሁ? ብዙ ጊዜ እንትን ነው፣ ክርክር ላይ ክርክር የሚሰራ ሰው ያውቃል በደንብ አድርጎ። በተለይ በተለይ الخلاف والمناظرة የሚባል ትምህርትን የተማረ ሰው Debate የሚባለውን ነገር የተማረ ሰው በደንብ አድርጎ ያውቃል ይሄን ነገር። የሆነ point አለ። ፊት ለፊትህ ያለውን ግለሰብ በማስረጃ ተሟገተው ይባላል። ማስረጃ እንዳለቀ ከገባህ ደግሞ ወይ ረብሸው፣ ወይ እንትኑን አስቀይር፣ ጣቢያውን አስቀይር፣ ወይ እንትን አድርግና ሽሽ ይባላል። እናንተ የያዛችሁት መሸሽን ነው። የኢየሱስን አምላክነት ማመሳከር ሲያቅታችሁና ወንድሞቻችን እህቶቻችን ትናንትና የነበሩበትን ነገር በደንብ ተረድተው መጥተው እናንተም ማስረዳት ሲጀምሩ፣ ብዙ ወንድምና እህቶችን መንገድ መምራት ሲጀምሩ እንቅልፍ አጣችሁ። ከዚያስ ምን ማድረግ ነው ያለባችሁ? እሱ የሚናገረውን concept ኡን ትተውና personalize ታደርጋለህ ማለት ነው። በቃ የግል ጉዳይ ታደርጋለህ። ሌላ የግል ጉዳይ አይደለም። ሙዓዝ የሚያጠፋው ስህተት የሙዓዝ ስህተት ነው። ከስራ አስምሩልኝ። ይህችን ነገር ጻፏት ከፈለጋችሁ። የሙዓዝ ስህተት የሙዓዝ ስህተት ነው። ሰው ነኝ። የኔ መሳሳት ደግሞ ምንም የሚደንቅ ነገር የለውም። በነገራችን ላይ ምንም፣ በነገራችን ላይ አንዴ አይደለም 1000፣ 1 ሚሊዮን ጊዜ ቢሳሳት ምንም አይደንቅም። የሚደንቀው ግን እየተሳሳተ ሰውን አምላክ ነው እያለ እስካሁን ድረስ በዚያ ላይ ሙጭጭ ማለቱ ነው። አንዳንድ ሰው መሳሳት ግን ምንም የሚከብድ የሚገርም ነገር የለውም። በነገራችን ላይ ሐታ ዑለሞች ምን ይላሉ መሰላችሁ በዚህ ጉዳይ ላይ? በደንብ አድርጋችሁ ስሙኝ ወንድሞችና እህቶች። መሳሳት፣ አንድ ግለሰብ ሲሳሳት ሰው ሆነ ይባላል ነው የሚባለው። ተግባባን? ሲሳሳት ሰው ሆነ ይባላል። ሙዓዝ ነዚፍ ሲሳሳት ሰው ሆነ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ሲናገሩ ኩሉ በኒ አደም ኸጣኡን፣ ሁሉም የሰው ልጅ ተሳሳች ነው አሉ። ከዚያስ ወኸይሩል ኸጣኢነ ተዋቡና፣ ከተሳሳቾች መካከል ደግሞ መልካሙ ምርጡ የሚባለው ደግሞ አተዋቡን፣ ወደ አላህ የሚመለሰውና የሚጸጸተው ነው። እንተሃል አምር። አንድ ሰው ተውባ ካደረገ፣ ወደ አላህ ከተመለሰ አለቀ ጉዳዩ። ከዚያ በኋላ ደግሞ አንድ የሚመጣ ነጥብ አለ። አንድ የሚመጣ ነጥብ አለ። እንዲያው ይህ ግለሰብ ደግሞ ቢሳሳትስ? ደግሞ መሳሳት አይደለም፣ ሺህ ጊዜ ደግሞ ደጋግሞ ቢሳሳት ተውበት ካደረገ አለቀ። ሌላ መታወቅ ያለበት ሙዓዝ አንዴ ሲሳሳት፣ ለምሳሌ ያክል ነው ያቀረብኩ ያለሁት፣ በራሴ ምሳሌ ማድረግን ስለፈለግኩ ነው። አላህ ይጠብቀን ሁላችንም። ሙዓዝ ቢሳሳት፣ አሁን ለምሳሌ አንድ ስህተትን ተሳሳትኩ እንበል። ያንን ስህተት፣ የተሳሳትኩትን ስህተት በደንብ አድርጋችሁ ስሙኝ ወንድሞች እናቶች። የተሳሳትኩትን ስህተት እኔ በግሌ ተሳስቼ የሆነ ግለሰብ ደግሞ በግሌ የተሳሳትኩትን ነገር ወጥቶ ማህበረሰቡ ላይ ሙዓዝ ተሳሳተ፣ ሙዓዝ ተሳሳተ ካለ ውርደታሙ እኔ አይደለሁም፣ ወላሂ አልዓዚም። ምክንያቱም እኔ ሰው ስለሆንኩ ነው የተሳሳትኩት። አለቀ። ምንም እንትን የሚደረግ ነገር የለም፣ አዲስ ነገር የለም። ስህተቱ ግን የማን ነው? ያ ነገር ማህበረሰቡ ውስጥ እንዲሰራጭ ተነስቶ የሚለፍፈው የሚናገረው ነው። እንተሀ ልአምር። ይሄን ያለው ነገር። በስተመጨረሻ ደግሞ አንድ ቃል ልጨምርላችሁና የኔን ንግግር ልዝጋው። ምን መሰላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ቁርአን ላይ ይናገራል። ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ በደንብ አድርጋችሁ ስሙ አለ። إن جاءكم فاسق بنبإ فتبينوا። إن جاءكم እንዲያው ከመጣባችሁ፣ فاسق ፋሲቅ የሆነ ሰው፣ የአላህን ድንበር የሚተላለፍ ሰው። ሰዓዴ ቪዲዮ ራንጅረን እንጀቂን እየረበሸኝ ነው። ሰዓት ደግሞ ጊዜ ይፈልጋል እሱም። إن جاءكم فاسق ፋሲቅ የሆነ ሰው። አሁን ደግሞ አጀንዳ ሊሰጡን የሚፈልጉት እነማን ናቸው? ፋሲቆች አይደሉም፣ ካፊሮች ናቸው። ካፊር ብቻ አይደሉም እኮ እነኚህ፣ በሚዲያ ደረጃ እኮ ሙሐሪቦች ናቸው እኮ። በሚዲያ ደረጃ ሙሐሪቦች ጠላት ናቸው። በሚዲያ ደረጃ እነኚህ ጠላቶች እየሮጡ ሲመጡ فتبينوا ያለው አላህ ስብሓነሁ ወተዓላ በያን አድርጉ፣ ኸለስ ተረጋጉና ነገሩን በደንብ አድርጋችሁ ለመረዳት ሞክሩ። ማን ይሄን አጀንዳ የሰጠን? እከሌ ለምን ሰጠን አጀንዳውን? ምን እንድንሰራበት? እነሱ የሚፈልጉት ምንድን ነው? እኔ አሁን ለምሳሌ ሌላ ጊዜ ቢሆን እዚህ ጋር ከመጣው የምናገረው ነገር ዳዕዋ ማድረግ፣ ሰዎችን ማስታወስ ምን ማለት ማለቱ ነው። ተግባባን አይደለ? እነሱ የሚፈልጉት የሙዓዝን 30 ደቂቃ፣ የወንድሜ ጃቢርን 30 ደቂቃ፣ የእህቴ አዲስ ዓለምን 30 ደቂቃና 15 ደቂቃ ሰዎችን የምንመራበትን፣ ውሸታቸውን የምናጋልጥበትን ደቂቃ ስለነሱ እያወራ እንድንጨርስ ነው የሚፈልጉት እነሱ። ያ መሆኑ ሲገባን ደግሞ ምን እናደርጋለን? እንዲህ ወደፊት እንደሚሄድ ሰው ብለን ወደ ግራ እንታጠፍና ወደ ስራችን እንመለሳለን ማለት ነው። ምንድነው ስራችን? ንጽጽር ላይ መስራት ነው። ኸላስ ፋይሉ አለቀ። ፋይሉን እዚህ ጋር እንዘጋለን። እነሱ የሚናገሩትን ነገር ይናገሩ፣ እነሱ ሐሜቱን ይቀጥሉበት፣ እኛ ደግሞ የዳዕዋ ስራውን አፋፍመን እንቀጥላለን። ወንድማችን ጃቢር በፊትም በደንብ ትሰራ ነበር። እህታችን አዲስ ዓለም እንዲሁም ሌሎች እህቶችን በደንብ እየሰራችሁ ነው። እህታችን ዳሪያ አንቺንም አይቻለሁ እዚህ ማሻአላህ። ቅድም የእህታችን ዳሪያን ስም አስታውሳለሁ ብዬ ማስታወስ አልቻልኩም። እህት ዳሪያ እንዲሁም ደግሞ ሌሎች በጣም ብዙ ወንድሞችና እህቶችም እየሰራችሁ ነው ያላችሁት። አሁንም በደንብ አድርጋችሁ ስሩ። የእናንተ ስራ ስላስበረገጋቸው ብዙ ነገር ያመጣሉ። በነገራችን ላይ ገና ብዙ ይመጣል፣ ገና ብዙ ይመጣል። ዛሬ ጠዋት ላይ አንድ ቪዲዮ ሰርቼ ነበር። ሱብሃንአላህ፣ ያንን ቪዲዮ ድንገት ነው የሰራሁት። ምን ብዬ ነው የሰራሁት ታውቃላችሁ? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ በደንብ አድርጋችሁ ላላ አሊፍ ላም ሚም። አላህ ሱብሓነሁ ወተዓላ ቁርአንን ሱራውን ጀመረና አሊፍ ላም ሚም ብሎ أحسب الناس አለ። ሰዎች ይገምታሉ እንዴ? ተግባባን? أحسب الناس ሰዎችን ይመስላቸዋል እንዴ? أن يتركوا ዝም ተብለው የሚተው ይመስላቸዋል እንዴ? أن يقولوا آمنا በአላህ አምነናል ካሉ በኋላ وهم لا يفتنون የማይፈተኑ ይመስላቸዋል እንዴ? ትናንትና የነበራችሁበትን ቤት ጥላችሁ እኮ ነው የመጣችሁት። ወንድሜ ጃቢር ትናንትና የነበርክበትን ቤት ጥለህ ነው የመጣኸው። ያ ቤት ኦና ሆነዋል። በአንተ መጉደል ብዙ ነገር ነው የጎደለው። ብዙ ሰዎችን ጠርተሃል፣ ወደ ኢስላም ጠርተሃል። ምን ብለሃል? ቢዝነስህ ጋር ይመጣሉ፣ ቤተሰብህ ጋር ይመጣሉ፣ ምን ጋር ይመጣሉ። የደረሰባችሁ እናንተ ታውቃላችሁ፣ አልነግራችሁም። ተግባባን? እህት አዲስ ዓለም እንደዚያ ነው። እህት ዳሪያ እንደዚያ ነው። ትናንትና ጥላችሁ የመጣችሁበት ቤት ወና ሲሆንና ባዶ ሲሆንና እያዩ ምእመኑ እየለቀቃቸው ሲሄድ በእናንተ አስተምህሮት ሰው ሁሉ እንትን እያለ ሲመጣ ምን ያደርጋሉ እነሱ? የእነሱ ድንጋጤ መወጫ ያደርጉና ብዙ ፈተና ያበዙባችኋል። ገና ሰው ቀጥረው ብዙ ነገር ያደርጋሉ። ወላሂ ያጋጠመኝ ብዙ ነገር አለ። እኔ አሁን 10 ዓመት ሚዲያ ላይ ቆይቻለሁ እያልኳችሁ ነው አይደለ? ወላሂ አልዓዚም ሰው ተገዝቶብኝ ያውቃል። ሰው በብር ተመድቦ ብር ተከፍሎት ወደ እኔ መጥቶ ብዙ ነገር ነበር። ወላኪን አላህ ስብሓነሁ ወተዓላ ባሮቹን ጠባቂ ነው። አንደኛ። ሁለተኛ ነገር ደግሞ ረበል ዒዘቲ ወልጀላል ጋር ነው እንጂ ጉዳያችን ከማንም ጋር አይደለም። እከሌ ተቀየመኝ፣ እከሌ እንትን አለኝ፣ እከሌ ስለኔ ተናገረ። ሲጀመር ያ ስለኔ የሚናገረው ግለሰብ ማን ነው? የሰው ልጅ አይደል እንዴ? እሱ ከኔ በላይ ስንትና ስንት ወንጀል አለው፣ ስንትና ስንት ስህተት አለው። አላህ ሰትሮን እንጂ ሁላችንም ምን እናደርጋለን? ስለዚህ ዳዕዋችን ላይ focus ማድረግ። አላህም ሲነግረን ለዚህ ነው የነገረን። أحسب الناس أن يقولوا آمنا፣ አምነናል ብለው ካመኑ በኋላ ዝም ተብለው የሚተው ይመስላቸዋል እንዴ? ከዚያ በኋላ ምን አለ? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم። በእነሱ አልተጀመረም። ولقد فتنا እውነትም እኛ ፈትነናል፣ الذين من قبلهم ከነሱ በፊት የነበሩትን። እስቲ አስቡት ወንድሜ ጃቢር፣ እስቲ አስበው፣ እስቲ አንዴ አስበው። ከኛ በፊት የነበሩት ሰዎች እኮ በሰሓባ ዘመንም ይሁን ከዚያ በኋላም ስፔን ሀገር ላይ እንኳን በቅርብ ጊዜ የነበረው ሙስሊሞች ስፔንን ሲገዙ ከነበረ በኋላ ሀገሪቷን ለቀው ሲወጡ በብዙ መቶ ሺህ የሚቆጠሩ ሰዎች ተገለው ከፊሉ እስልምናን እንዲቀይር ተደርጎ ቤተሰቦቹ ፊት ለፊቱ እየተገደሉ አስባችሁታል እንዴት እንደሚከብድ? ያ ብቻ አይደለም፣ የቦሩ ሜዳን አስታውሱ እንጂ ቦሩ ሜዳ ላይ እኮ ስንት አባትና እናት እኮ ነው ያላመኑ ሰዎች እምነቱን የካደ ሰው እስልምናን የካደ ሰው በነፃ እንዲወጣ፣ እስልምናን ያልካደ ሰው ደግሞ ተኝቶ እንዲታረድ የተደረገው። በ30 ሺህ የሚቆጠር ሰው ነበር የተገደለው። በታሪክ መጽሐፎች ላይ ያለ ያ ነገር። ያ ሁላ ፈተና ደርሶባቸዋል። እስከ ሞት ነው የሚመጣው፣ ህይወትን እስከ ማጣት ነው። ኢስላምን ስንወድም ደግሞ ህይወታችንን እስከ መክፈል ነው የምንወደው እስልምናችንን። የወደድነውም እስከዚያ ድረስ ነው። ስለዚህ አሁን አንዳንድ ፈተናዎችን ጣል ጣል እያደረጉ የሚሄዷትን ነገር እቺ ነገር ለናንተ ትርፍ መሆን ነው ያለባት። የ full time ስራ ሳይሆን የ part time ስራ ሳይሆን ትርፍ በቃ የሆነ ሰው ስራ አጥቶ እንደሰራው አድርጋችሁ ፋይሉን ዝጉትና ወደ ስራችሁ ተመለሱላችሁ። ወደ ስራችን እንመለሱላችንም። ስራ ሊሰጡን ፈለጉ አይደል? አዎ ደግ አረጋችሁ። ሌላ ስራም ካላችሁ ሌላ ስራም ጨምሮ የራሳችሁ ጉዳይ ነው። እኛ ግን ሰዎችን በማስለም ተጠምደናል። ትናንትና አንዲት እህቴ ስትናገር ነበር ቲክቶክ ላይ። ማስረጃ ያመጣችሁ መሰላችሁ እንዴ ነው ያለችው። ትክክል። የጠየቅነው ስለ ኢየሱስ አምላክነት ነው። የኢየሱስ አምላክነት ደግሞ ሙዓዝን ስላዋረዳችሁት፣ ወንድም ጃቢርን ስላዋረዳችሁት፣ ነቢያትን ስላዋረዳችኋት፣ ፋይናንስን ስላዋረዳችሁ፣ ኦፓልን ስላዋረዳችሁ አምላክ ሊሆን አይችልም። በቃ አለቀ። እናንተም እየጠየቃችሁ ያላችሁት ማስረጃ እንጂ ስለ ሰው ጉዳይ ስለ ግለሰብ ጉዳይ አይደለም። ስለምን እያወራው ስለምን ትመልስልኛለች ነው ጉዳዩ። ስለ አምላክ እየተወራ ስለ ግለሰብ አታውሩ ለማለት ያክል ነው። ጨርሻለሁ የራሴን ንግግር።
ወንድም ጃቢር የምጨምርልኝ ነገር ካለ፣ የምጨምርልን ነገር ካለ ልስማውና፣ ምክንያቱም እንትን ነው፣ መግሪብም እኛ ጋር እየደረሰ ነው።
እሺ ኡስታዝ፣ ጀዛከላህ ኸይር፣ አላህ ይቀበልክ። በጣም ከባድ ነገር ነው ያነሳከው። ጀዛከላህ ኸይር፣ አላህ ይቀበልክ። Actually እዚህ ነገር ላይ መጨመር የምፈልገው ነገር የሚጨመር ነገር ሆኖ ሳይሆን ያው በቃ ዝም ብሎ add እንደማድረግ ማለት ነው። እና ምንድን ነው የሚገርማችሁ ነገር፣ maybe last 3 months፣ 3 ወር ወይ 2 ወር፣ የ3 ወር በጣም የሚገርም ታሪክ ልንገራችሁ። እዚህ እኛ መሀል ያሉ ልጆች አሉ። ምንድን ነው፣ እኔም እፎይ ነኝ፣ እኔ ለእፎይ እሞታለሁ እሰዋለሁ ብሎ ፊት ለፊት የቆሙ ማለት ነው። ከሰልፉ ፊት ለፊት የቆሙ ሰዎች ከሰልፉ ወጥተው አይ እኔ ከእፎይ ጎን አይደለሁም፣ እፎይ ትክክል አይደለም ብለው ከኛ ጋር የቆሙ ሰዎች አሉ። ይሄ የሚገርመው ነገር ማለት ነው። ይሄ በትንሹ የኛ ትልቁ እንትናችን ነው። የሚያወራ አለ፣ የሚሰራ አለ። ማውራት ይቻላል። ማውራት፣ ሰው ለማውራት አፍ ብቻ ነው የሚያስፈልገው። ሰው ግን ለመስራት ጭንቅላትም ያስፈልገዋል። ጭንቅላት ማለት ነው። እና ይሄ ነው ልዩነታችን። እንደተባለው ይሄ እንደዚህ አይነት ነገር ሲመጣ ብዙም focus ማድረግ አያስፈልግም። ብዙም focus ማድረግ አያስፈልግም። ትዝ ይለኛል ባለፈው የሆነ የሚያስጠላ ፖለቲካ ነበረ። ብዙ ወንድሞች ከንጽጽር መውጣት አለብን ምናምን ነገር ተብሎ በቃ የሚደብር ነገር ነበረ። ግን ከሱ በኋላ ግን የሚገርም ብርሃን ነው የበራው። ሰው የሚሰልም ሰው በዝቶ አረ ማን ነው የሚያስተምራቸው፣ አረ ማን ነው የሚያስጠናቸው የተባለበት ጊዜ ነበር። እና ይሄ ነው የሆነው፣ ይሄ ነው የሚሆነውም። እኛ አንድ ሀቅ አለችን መቼም የማትሸፍን ማለት ነው። ምናልባት ጋብቻ ላይ ልትመጡ ትችላላችሁ፣ ግድያ ላይ ልትመጡ ትችላላችሁ። እንደዚህ ነገር እያነሳችሁ ብዙ ነገር ልትሰሩ ትችላላችሁ። ግን መቼም የማትደብቁት አንድ ሀቅ አለ። ሰማይን ምድርን የፈጠረ አንድ አምላክ አለ። እሱን የሚመስል ማንም የለም። አይወልድም፣ አይዋለድም። እርሱ የሁሉም መጠጊያ ነው። የሁሉም ማለት ነው። እሱ ቢጤ አምሳያም የለውም። ፀሐይን ይመስላል፣ እንቁላልን ይመስላል፣ ባጃጅን ይመስላል የሚባል አምላክ የለም። ሩህሩህ ነው፣ አዛኝ ነው። በጣም ለፍጥረቶቹ አዛኝ ነው። ግን ሩህሩህና አዛኝ ስለሆነ የኛ ይሄ ሰዎች የለመዱት mentality ያለ፣ ይሄ የጣዖት mentality ማለት ነው። እኔ አምላኬን ካላየሁት፣ ካልነካሁት፣ ካልዳሰስኩት ምኑን አምላክ ሆነ፣ ሊቀርበኝ ይገባል እንጂ ምናምን ነገር የሚሉት ነገር አለ። አላህ የእናንተን ego ለመሙላት ወርዶ ከእናንተ ጋር ብያ አይጫወትም። ወርዶ ከእናንተ ጋር የቆሎ ጓደኛ አይሆንም፣ ወይ ወርዶ ከእናንተ ጋር ቲክቶክ ላይ አይወያይም። እኛ እንደዚህ አይነት አምላክ የለንም። በፈጣሪነቱ ላይ ፍጡርነት የለበትም በፍጹም ማለት ነው። ገባችኋል? በአድራጊነቱ ላይ ተደራጊነት የለበትም። የኛ አምላክ ጥራት የሚገባው ጥራት የተገባው አምላክ ነው፣ ማንም የማይመስለው። እንደዚህ አይነት አምላክ ነው የምናመልከው። ይህንን አምላክ አምልኩ የሚለውን ጥሪ በምንም ልትሸፍኑት አትችሉም። ይሄ ነው ከባዱ ሀቅ ማለት ነው። ይሄ ከባዱ ሀቅ ነው። መቼም ግራ የሚገባ አምላክ የለም። አንድ ሰው ፍሪጅ ገዝቶ ውስጡ manual ካለው ፍሪጁን እንዴት እንደሚጠቀመው እንጂ ፍሪጁን ለመጠቀም እንዴት ግራ እንደሚገባው አይደለም manual ኡ። ይሄ ነው ልዩነታችን። Christianity መጽሐፍ ቅዱስን ስታነቡ ክርስቲያን እንዴት መሆን እንዳለባችሁ ሳይሆን የሚነግራችሁ ክርስትና ውስጥ እንዴት ግራ መጋባት እንዳለባችሁ ነው የሚነግራችሁ። አንድ ሰው ከዚህ በፊትም ተናግሬያለሁ፣ Bible ን ሳያነብ የመጀመሪያ የወረደላቸው ቃል ምንድን ነው? አንብብ ነው። አንብብ የአምላክህን ቃል። በቃ በንባብ ላይ የተመሰረተ ነው። ታነባለክ፣ ታቃለክ፣ ትጠይቃለህ፣ ይመለስልሃል፣ ሙስሊም ትሆናለህ። እስልምና ላይ ትቆያ። ይሄ እስልምና ነው። እስልምና ስለ አስቤዛ ትምህርት አለው። ሴት ልጅ እቤቷ ውስጥ እንዴት አስቤዛ መሸመት እንዳለባት፣ ይሄ ድህነቱ ምናምን ተውት፣ እሱ ሩቅ ነው። ስለ አስቤዛ እኛ ጋር ትምህርት አለ፣ የተቀመጠ የሚነበብ ነገር አለ። ሴት ልጅ እንዴት አስቤዛ ማድረግ እንዳለባት ገባችሁ አይደል? ይሄ ነው ልዩነታችን። እና እኔ አንድ ክርስቲያን በነበርኩበት ጊዜ ከነበርኩበት በጣም የሚያስጠላ ነገር እሱን አንስቼ በዚህ እንትን ለሌሎች እድል እሰጣለሁ። እኔ ክርስቲያን በነበርኩበት ጊዜ ሙስሊም ጓደኞች ነበሩኝ። ሽንት ቤት ውሃ ይዘው ሲሄዱ ምን አይነት ግማታሞች ናቸው ነበረ በውስጥ ማለት እኔ ግራ ይገባኛል። የምር ማለት ነው። መታጠብ እንደ መጸየፍ የተፈጠረበት ጊዜ ነበር። እንደዚህ አይነት mentality ነበርን። ገባችሁ አይደለ? አሁን አንድ ሰው ወደ ሽንት ቤት ውሃ ይዞ ሲሄድ ይሸማቀቃል still ነው ማለት ነው። የምር ማለት ነው። ግን ልዩ ነው። አሁን ተዝቆ የሚሄድ ትውልድ የለም።
ተዝቆ የሚሄድ ይሄ ነው እስልምና። በቃ እስልምና የለም ዲን ማለት ነው። እና በዚህ አጋጣሚ ባቢና ኦፓል አላህ እስልምናን ይወፍቃችሁ። I wish እናንተም ባያችሁ ከዚህ በፊትም እንደነገርኳችሁ ኢንሻአላህ ሁላችንም እስልምና ላይ የተሰጠን ተስፋ አለ። እስልምና ላይ ከጸናችሁ ጀነትን ትወፈቃላችሁ ብሎ እኛ ቃል ተገብቶልናል። እኛ እስልምና ላይ ሞተን ጀነትን ተወፍቀን እናንተን ስንፈልጋችሁ ካጣናችሁ ወላሂ በጣም ይከፋናል። ወላሂ በጣም እናዝናለን። እንኳን እዛ ተውት ለዘላለም እዚህ ራሱ እኛ እናንተን ስናጣችሁ ቅር ይለናል። እና አላህ እስልምና ይወፍቃችሁ ነው የምለው። ጨርሻለሁ ኡስታዝ።
አሚን። ጃቢሮ እንዴ፣ እንዲሁም የባቢሎን ሐዋርያ የሚል አንድ ወንድም ነበር። እሱ ደግሞ ሰለመ መሰለኝ ሰሞኑን።
አዎ ኡስታዝ ሰልሟል።
አልሐምዱሊላህ አልሐምዱሊላህ። ባቢሎን ደግሞ የአንተ ሐዋርያ ሰልሞ አንተ ምን እየጠበክ እንደሆነ ወደፊት እናወራለን። እስቲ ወንድም ባቢሎን ይሰማሃል?
ይሰማል ይሰማል። ኡስታዝ ሰላም ብያለሁ።
ሰላም ብያለሁ። እኔም እንዴት ነህ? ሰላም ነው?
አሎ ደህና ነኝ አለን።
አልሐምዱሊላህ ሰላም ነኝ። ብዙ ጊዜ ከወሂድ ጋርም አይሃለው፣ ከብዙ ዱዓቶች ጋር፣ ከብዙ የክርክር የንጽጽር ጉዳይ ሰሪዎች ጋር አይሃለው። አላህ ስብሐነሁ ወተዓላ ቀጥተኛውን መንገድ ይወፍቅህ። መቼስ ያው እነሱ ያን ሁላ ቀን ወትውተው በተለይ በተለይ ከጃቢር ጋር እየዋልክ በአንድ ቀን ልሞክር ባልልም እንኳ እንዲያው ጥያቄ ካለህ ጥያቄውን ልመልስልህ። ጥያቄ ካለክ።
የለኝም።
ወላሂ ደስ ይላል። ኦፓል የሆነ ጊዜ አውርተናል መሰለኝ ከኦፓል ጋር። ላ ሱብሓነላህ ሱብሓነላህ፣ ከእሷ ጋር አላወራሁም። የእሷን ቪዲዮ ነው የሰማሁት። ለምንድን ነው የማትሰልሚው ስትባል ስለ አለመስለሟ ምክንያቱን ተናግራ ነበር የሆነ ጊዜ እና ምክንያት አለኝ በሚል ማለት ነው። ሱብሓነላህ ወንድም ባቢሎን የምናገረው ነገር የለኝም፣ በቃ የለኝም ካልክ የለኝም የለኝም ነው፣ አለቀ። እህት ኦፓል ደግሞ ጥያቄ ካለሽ።
ሰላም ኡስታዝ፣ እንዴት ነው?
አለሁ አልሐምዱሊላህ በጣም ሰላም ነኝ። እንደምን ናችሁ እናንተ ሰላም ናችሁ?
እናመሰግናለን። ደህና ነኝ።
አንቺም የለኝም ብለሽኝ እየሳኩ እንዳልሄድ።
ጥያቄ ካለኝ በውስጥ እጠይቃለሁ። ደግሞ የአንቺም እንትን ተይዞብሽ ነው ይሉኛል።
አየ
በውስጥ እጠይቃለሁ። አመሰግናለሁ።
አብሽሪ አብሽሪ፣ ምንም የሚካበድ ነገር የለውም። በነገራችን ላይ አዎ የአንቺን እንትን follow መላክ አይቻልም። Privatize አድርገዋለች መሰለኝ account ቷን። Follow መላክ አይቻልም account ሽ ላይ። خلاص privatize አድርገሽዋል።
Private ስለሆነ ነው።
It's okay፣ ችግር የለውም خلاص ችግር የለውም። እና ኢንሻአላህ በውስጥ በኩል እናወራለን፣ ችግር የለውም። በነገራችን ላይ ብዙ አጀንዳዎችን ይመጣል ጽሁፎች ማለት ነው። ምክንያቱም ስራ ፈት አይደለንም ቁጭ ብለን ሰው የለቀቀውን ፎቶውን ምኑን ሁሉን እንትን የምንለው ማለት ነው። ወላኪን አንዳንድ የሚወረወሩ ነገሮች ይታያሉ። ጽሁፎች ይመጣል፣ ምን ይመጣል፣ እዚህ ጋር ተቀምጦ ሰው ሲያወራ ታያላችሁ። ከስራ አስምሬ አንድ ነገር ልንገራችሁ ወንድሞችና እህቶች፣ ከእናንተ ዳዕዋ ወደኋላ ፈገግ እንድታፈገፍጉ ነው የሚፈልጉት እነሱ። ማፈግፈግን ነው ከእናንተ እየጠበቁ ያሉት። አታፈግፍጉ፣ ወደፊት ነው ሲባል ወደፊት ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ጊዜ እኮ ለጦርነት ወጥተው እሳቸው ጂሃድ ለማድረግ ከወጡ በኋላ በሆነ ጉዳይ ለመመለስ ፈለጉ እሳቸው። اللهم صل وسلم على نبينا محمد። እሳቸው ለመመለስ ሲፈልጉ ሰሓቦች ለመመለስ ፈለጉ፣ እሳቸው አይደለም፣ ሰሓቦች ለመመለስ ፈለጉ። ልክ እሳቸው ልብሱን ሁላ ለብሰው ታጥቀው ወጥተዋል። ከዚያ በኋላ ሰሓቦች አንቱ የአላህ መልእክተኛ እንዲያው ጉዳዩ ላይ ትንሽ ጫን አልንቦት መሰለን እና በቃ እርሶ ካልፈለጉ ብንመለስስ አሉ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ያዩት ነገር ነበር በዚያ ጊዜ። በእንትን በጦርነት አስተሳሰብ ራሱ ስታስበው መቆየቱ ነበር የሚሻለው እና ሰሓቦች መቆየቱን እምቢ ማለት ሲጀምሩ ነቢዩ ሰለላሁ ዐለይሂ ወሰለም ችግር የለውም ኸለስ እንዋጋቸው ብለው ልብሳቸውን ታጠቁ። ከዚያ ምን ተደረገ? ሰሓቦች እንዲያው አንቱ የአላህ መልእክተኛ ከተጫኖት ተጭነኖት ከሆነ እንዲያው እንተወው እንመለስ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሐዲስን ተናገሩ። እንደ የአላህ መልእክተኛ እኮ አንዴ ልብሱን ከታጠቀ ወይ አላህ ስብሓነሁ ወተዓላ እስኪያስወልቀው ያንን ትጥቁን ማለት ነው የጦርነት ትጥቁን ወይ አላህ ስብሓነሁ ወተዓላ እስኪያስወልቀው ወይ ደግሞ ጦርነቱን ድል እስኪያደርግ ድረስ ማውለቅ የሚባል ነገር የለም። ለእናንተ የምላችሁ ይሄንን ነው።
የኢየሱስ የሰው ልጅነትን፣ ኢየሱስ አምላክ አለመሆኑን ድል እስከምታደርጉ ድረስ የጦርነት ካባችሁን አታውልቁ። ተግባባን? አታውልቁ። ሜዳ ውስጥ ናችሁ እናንተ። ትልቅ ስራ እየሰራችሁ ነው። ደግሞ ለብዙ ወንድሞችና እህቶች ልንገራችሁ፣ በተለይ በተለይ አሁን ሰሞኑን social media ላይ በደንብ የማያችሁ ስራ ላይ active ሆናችሁ ኡስታዝ ወሒድ፣ አላህ ምስክሬ ነው፣ ምን ያክል እንደምቀናባችሁ፣ ምን ያክል እንደምቀናባችሁ አላህ ምስክሬ ነው። በቂ ጊዜ ኖሮኝ አንድ፣ ሁለተኛ ነገር እናንተ እንደምትከራከሩት የክርስትናውን ያን ያክል በጥልቀት ጊዜ ኖሮኝ ቁጭ ብዬ አንብቤ ምን ብዬ ምን ብዬ ነገሮችን استحضار ማድረግ ችዬ ቁጭ ብዬ እንደናንተ ብከራከር ደስታዬን ልነግራችሁ አልችልም ማለት ነው። አዎ ወንድም ሕሱማ አንጋፋው ነው። ሕሱ አንጋፋው ነው። አላህ ይጠብቀው እሱንም። ስለዚህ ወንድሞችና እህቶች የያዛችሁት ስራ እንኳን ሌላውን ቀርቶ ሙስሊሙን ከእናንተ በፊት እንኳን ሙስሊም ነበርን እያሉ ያሉትን፣ ዳዕዋ እናደርግ ነበር እያሉ ያሉትን ወንድሞች እያስቀና ያለ ስራ ነው። እናንተ አሁን እየሰራችሁ ያላችሁት ስራ እኔ በእናንተ እየቀናሁ ነው ያለሁት። ብዙ ወንድሞች በነገራችን ላይ ቁጭ ስንል እኮ እናወራለን። በዳዕዋው ሴክተር ላይ የምንሰራ ወንድሞች ቁጭ ስንል እናወራለን። ቁጭ ስንል አሁን ወላሂ ወሬ ላይ ሲነሳ አላህ ምስክሬ ነው። ያው ይሄ የምናገረውን ነገር እንትን ስለሆነ ማለት ተዝኪያ ስለሆነ እንደ ወንድም የወንድም ሙገሳ ስለሆነ እንደ ሙገሳ አድርጋችሁ አትዩት፣ እንደ እንትን አድርጋችሁ አታስቡት። ወላኪን ሐቂቃውን ልንገራችሁ፣ በዳዕዋው ሴክተር ላይ የምንሰራ ሰዎች ስንገናኝ አሁን ዳዕዋ የምናደርገው ምን የምንለው ስንገናኝ አሁን ትናንትና ጃቢር ያለውን ሰማችሁ እንዴ? አዲስ ዓለም ያለችውን ሰማችሁ? እንትና እኮ እንትናን እንዲህ አለ። ወላሂ ወላሂ የእናንተን ንግግር እንቀባበላለን። ለምን? ጥሩ ስራ እየሰራችሁ ስለሆነ። ተግባባን። ወንድም ሳላሕማ ተውት። ሳላሕ ሌላ level ላይ ነው እሱ። ወንድም ሳላሕ ሌላ level ላይ ነው እሱ። እሱ አሁን ከኢስላም ጋር የሚያመጣው ነገር አለ፣ ምን አለ። ስለዚህ አሁን ወንድሞች እናንተ የምትሰሩት ነገር እኛን እያስቀና ያለ ነገር ነው። ዳዕዋው ሴክተር ላይ ብዙ ዘመን አለንበት የምንለውን እያስቀናን ያለ ነገር ነው። ጠላት ደግሞ ምን ያህል እንደሚቃጠልበት አስቡት እስቲ። ምን ያህል እንደሚንጨረጨር አስቡት። እነሱ ስንት ዓመት ለፍተው ነብዩን ተሳድበው ምን አድርገው ስንትና ስንት ነገር ለፍተው ትንሽ እንኳን አእምሮውን ሳብ ለማድረግ እያሰቡ ሲመጡ እናንተ ደግሞ መታችሁ በአንድ ቀን 7፣ 8፣ 9፣ 10ሩን ታሰልማላችሁ። ከዚህ በላይ ታዲያ ጠላትነት አለ እንዴ? ተግባባን። ስለዚህ አሁን ወንድሞቻችንን አላህ ይጠብቅልን። ሁላቸውንም ለአላህ ስንል ነው የምንወዳቸው። ወንድም ዒምራን፣ ወንድም ሳላሕ፣ ወንድም ጃቢር፣ ወንድም ሙሐመድ። ሙሐመድ የት ጠፍቶ ነው? ቆይ ጃቢር
ስራ ትንሽ busy ሆኖ ነው። ስራ
خلاص busy ሆኖ ከሆነ ችግር የለውም። ሰላምታዬን አድርስልኝ። በጣም እንደምወደውም ሰላምታዬንም አድርስልኝ።
እሺ ኡስታዝ።
በሰለምቴዎች የምንቀናውን ቅናት እኮ ብታውቁ ኖሮ። ምክንያቱም ሰው ሲሰልም ንጹህ ልብስ ነው የሚሆነው። በኢስላም ሰው ሲሰልም ንጹህ ልብስ ነው የሚሆነው። ንጹህ ልብስ ሲባል የትናንትና ማንነቱን የትናንትና እንዴ እናንተ ትናንትና እኮ አንድ ሰው ካጠፋው ጥፋቶች መካከል ከባዱ ሊባል የሚችለው ለሌላ ለአላህ ባሪያ ወይ ደግሞ ለአላህ ፍጡር መስገድ እኮ ነው። ለአላህ ፍጡር መስገድ ወይ ደግሞ ሽርክ ማድረግ ነው። ያንን ሁላ ትቶ አንድ ሰው ሙሉ በሙሉ ጸድቶ ሲመጣ انتهى الأمر خلاص ጸዳ። ያ ሰው ነጭ ወረቀት ነው። እኛ ደግሞ ስንትና ስንት የሰራነው ስህተቶች አሉ በህይወታችን። እኔ አሁን 31 ጨርሼ 32 ውስጥ ነው ያለሁት። 32 ዓመት የሰራሁት ወንጀል አለ። እንዲሁ 15ቱን እንኳን ብንቆርጥ ወጣት አልነበርኩም ብንል ወደ 17 አካባቢ ወንጀሎች አሉብኝ። ተግባባን። 17 ዓመት የሰራሁት ወንጀል አለ። እነሱ ደግሞ ይሄን ሁላ እኔ ወንጀል ስሰራ አልነበሩበትም። እነሱ እንዴት ነው ሲመጡ? በዜሮ ነው የመጡት፣ ነጭ ልብስ ናቸው። ከዚያ በፊት የሰሩት ወንጀልስ የፈለገውን ወንጀል ቢሰሩ ከዚያ በፊት ሌላ ነገር አይደለም። Even pornography ላይ የሚሰሩ ሰዎች እኮ አሉ። ፖርኖግራፊ ላይ የሚሰሩ ልጆች እኮ አሉ። ፖርኖግራፊ ላይ ሲሰሩ ከርመው ከዚያ በኋላ ያን ነገር ያቆሙና ወደ ሃይማኖት ሊመለሱ ሲሉ በቃ በዚያ ነገር ሰዎች እነሱን እንትን ማለት ይፈልጋሉ። ወደ ኢስላም ስትመጣ እንዲህ የሚባል ነገር የለም። የንስሐ አባት ነው፣ እሱ ጋር ሂድና ተናዘዝ፣ እንትን አድርግ፣ ይነካካህ የለም። የሆነ ህይወት ላይ ያጠፋኸው ነገር አለ አይደል? خلاص ፋይሉ ይዘጋል። ትመጣና ታጥበህ ጽድት ብለህ ትመጣና ወደ ኢስላም ትገባለህ።
ከዚያ በፊት የነበረውን ያንተን ማንነት ያመጡልሃል አይደል? ወላ ፎቶ ይሁን ወላ ቪዲዮ ይሁን ወላ አውዲዮ ይሁን የፈለገውን ነገር ያመጡልሃል አይደል? እንዲህ አድርግ እንዲህ አድርግ፣ እንኳን አደረግኩ ያኔ እናንተ ጋር በነበርኩበት ሰዓት ነው። خلاص انتهى الأمر። እናንተ ጋር በነበርኩበት ሰዓት ነው። الحمد لله رب العالمين። አላህ ደግሞ አጽድቶኛል፣ አላህ አጥቦኛል። ያ ነው። ስለዚህ አሁን ወንድሞች፣ ወንድም ጃቢርና ሌሎችም ወንድሞች ብዙ ነገር ይጠብቃችኋል፣ ወደፊት ይጠበቅባችኋልም። ለኢስላም ብዙ ነገር ትሰራላችሁ ብዬም ተስፋ አደርጋለሁ። እዚህ ጋር ያላችሁም እዚህ ጋር የላችሁም እህቶችም ወንድሞችም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ። በእናንተ የምቀናውን ነገር ምን ያህል እንደምቀና ውስጤን ከፍታችሁ ብታዩት ኖሮ እንኳንም ሙዓዝ አልሆንን ነው የምትሉት። አላህ ይጠብቃችሁ። بارك الله فيكم። እኛ ጋር አሁን አዛን ተቅሪበን አዛን ብሏል መሰለኝ። አዛን ብሏል። አሁን ከአንድ ሁለት ደቂቃ በፊት አዛን ብሏል።
እሺ የሂባ account private ነው እና ባቢ ያለህ አይደለ? ባቢሎን
ወይ
ፋይናንስ comment ላይ አረፍ ብትይልን ሂባን አስገባት። ሂባ ማለት ቅድም እንደነገርኳችሁ ከጎግል ላይ ፎቶዎች ሰብስበው የሂባ ፎቶ ነው ብለው post ያደረጉባት ሴት ናት። የራቁት ቪዲዮ ምናምን ብለው በፊት ጀነራል ፈይሰል ያስፈራራት ምናምን ነበር። በቃ እሱ ባህሪው ነው፣ እኛም የምናውቀው ነው። እሷን በሰዓቱ ልቀቅ ካለህ ምናምን ነበር የምትለው። አሁን ሂባ ከታች ስላለች ትግባ። ምክንያቱም ቅድም እንደተናገር ነው ሂባ ቢሆን no matter ለእኛ ቢዝነሳችን አይደለም፣ ግን እሷ ባለችበት እንድሰሙ ስለፈለኩ ነው።
ችግር የለውም ትግባ።
ብዙ ሰው
አብሽር፣ ችግር የለውም፣ ችግር የለውም፣ አስገቧት፣ ችግር የለውም፣ አስገቧት። አንድ ደግሞ ሌላ የምላችሁ ነገር
አስፈራርቶ ነበረ።
አብሽር አብሽር አብሽር፣ ችግር የለውም። አንድ ደግሞ ሌላ የሆነ ነገር ልጨምርልሽ እህት ኦፓል፣ ያጋጠመኝን ነገር ልንገራችሁ። የሆነ ጊዜ የአንዲት ልጅ ቪዲዮ ተለቀቀ። ያ ቪዲዮ ላይ በጣም እንትን ነው ማለት የጭፈራ ነው እንጂ ሌላ ነገር አልነበረበትም። ጭፈራ ምናምን ነው ተለቀቀ። ያንን ቪዲዮ በእርግጠኝነት መጀመሪያ ላይ ያየ ሰው ወላሂ አይጠረጥርም እሷ እንደሆነች ማለት ነው። 100% እሷ ናት ብሎ ይምላል ሰው። ከዚያ በኋላ የሆነ ሰው ምን ይላል? ወላሂ الዓዚም ወቢላሂ الከሪም እሷ አይደለችም አለ። እንዴት ስንለው እኔ እኮ በአካል አውቃታለሁ አለች ልጅ። አብረን ነበር የተማርነው፣ አብረን ነበር የተማርነው። ከዚያ በኋላ እስከ ቅርብ ጊዜ ድረስ በአካል አውቃታለሁ። ወላሂ ቁመቱም የሷ አይደለም፣ ፊት ብቻ ነው የሚመሳሰለው፣ edit ተደርጎ ነው። ተገረምኩኝ። ያኒ በቪዲዮ ደረጃ edit እስከማድረግ ድረስ ማለት ነው። እህታችን ሂባ መታለች መሰለኝ። ሂባ አንድ ነገር ልበልሽ እህት ሂባ፣
እሺ
አንድ ነገር ልበልሽ፣ በደንብ አድርገሽ ስሚ። እንኳን በኩፍር ዘመን የነበርሽበት ይቅርና ካፊር በነበርሽበት ሰዓት የተሳሳትሽው ስህተት እንኳ ቢኖር ቢኖር ነው ያልኩት። በነገራችን ላይ ስራ አስምሩልኝ። እነሱ አሁን አንቺ እናስፈራራለን የሚሉት በዚያ ጊዜ የነበርሽበት ብለው ነው። እንኳን የዚያ ጊዜ የነበረው ነገር ይቅርና ዛሬ እንኳን ብትሳሳቺ ከአንቺ የሚጠበቀው ነገር ተውበት ማድረግ እንጂ ምንም ነገር ለማንም እንትን ማለት አይደለም፣ ማንንም መጠየቅም አይደለም። ደግ አርገሻል፣ ሂድና ልቀቅ ስትዩ ደግ አርገሻል። ማንም ምንም እንደማያመጣ ስላረጋገጥሽም ነው። አንቺ የምትሰሪው ከአላህ ጋር እንጂ ከሰው ጋር አይደለም። የሰው ጉዳይ አይመለከትሽም። ያንቺን ብቻ አይደለም፣ ገና የብዙ እህቶችንም edit እያደረጉ ያመጣሉ። እኛ ደግሞ የዚያን የምን እንላቸዋለን? ኢየሱስ አምላክ አይደለም ነው አይደለም? ደግሞ ብዙ ጊዜ አሁን የሚያስፈራሩት በእንትን ነው። እንትኑን ፈርታ ነው ወደ እንትን ሄደችው፣ እንትን ፈርታ ነው ወደ እንትን ሄደችው፣ በእንትን አስፈራርተው ነው እንትን የሚያስደርጓት የሚል ነገር post ኡን ላይ አይቻለሁ ፌስቡክ ላይ። በቪዲዮ አስፈራርተው ነው። ሰው እንዴት አድርጎ ነው በቪዲዮ ተስፈራርቶ የነገውን ቀን አኺራውን የሚያጣው? ጀነትን እንዴት አድርጎ ነው ሰው በቪዲዮ ተስፈራርቶ የሚያጣው? የማይታሰብ የማይታመን ነገርን እንደ እንትን አድርገው ማውራት ይፈልጋሉ። ዝም ብሎ ነገርን የሚቀበል ሰው ስላላቸው ያው አንድም ሶስትም ነው ሲባል የተቀበለ ሰው ይሄን ነገር መቀበል ለሱ ቀላሉ ነው። ስለዚህ እህት ሂባ ስሩ አስምሬ የምነግርሽ ነገር አንደኛ ነገር አንቺ እንዳላጠፋሽ እርግጠኛ ነኝ። ምክንያቱም አንቺ ተናግረሻል። انتهى الأمر። አንቺ የኔ አይደለም ብለሽም ተናግረሻልም፣ እህት ኦፓልም መስክራለችም። ያ ብቻ አይደለምም ደግሞ በኢስላም እንዲህ ያለ ነገር ሲከሰት ወይ ደግሞ የሆነ ፎቶ or ቪዲዮ የሚባል ነገር ሲከሰት በኢስላም ሙሉ ማስረጃ ያስፈልጋል። ሙሉ ማስረጃ ደግሞ picture አይደለም። ሙሉ ማስረጃ ደግሞ ቪዲዮ አይደለም። لا በዚህ ዘመን እኮ ማንም ማንንም አስመስሎ እኮ ቪዲዮ እየሰራ ነው። ሰው እየተጭበረበረ ነው። ማንም ማንንም አስመስሎ ድምፅ እየሰራ ነው። ስለዚህ ያንቺ ምንም ከዚህ ግባ የሚባል ነገር አይደለም። ሰዎቹ የሚፈልጉት አንቺን ማሸማቀቅ ነው። ስለሰራሽው አይደለም።
ስላጠፋሽ አይደለም፣ ቪዲዮ ስለሰራሽ አይደለም፣ ከወንድ ጋር ስላወራሽ አይደለም። ላ፣ አንቺን ማስፈራራት ስለፈለጉና ከዳዕዋው ዓለም እንድትወጪ ስለፈለጉ ነው። ከአንቺ የሚጠበቀውን ደግሞ ልንገርሽ ሂባ፣ እየሰማሽ ነው አይደለ? ሂባ፣ ሂባ፣ ድምጼ ይሰማል?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እየሰማሁህ ነው።
እየሰማሽ ነው አይደል? አዎ። እነሱ የሚፈልጉት ላ ያንቺን አውዲዮ አግኝተው ወላ ያንቺን ቪዲዮ አግኝተው ወላ ያንቺን ፎቶ አግኝተው አይደለም። ላ፣ ካለሽበት የዳዕዋው ሴክተር ሊያስወጡሽ ነው የሚፈልጉት። ብዙ ሰው ሰልመዋል። ያን ነገር ማደናቀፍ ነው የሚፈልጉት። እንቅፋት ሊሆንብሽ ነው የሚፈልጉት። ወደ ኢስላም እየጎረፉ ያሉ ወንድም እህቶችን ለመመለስ ነው የሚፈልጉት። ከአንቺ የሚጠበቀው ደግሞ ደግ አረኩ ብለሽ ወደ ስራሽ መመለስ ነው። انتهى الأمر خلاص። ደግ አረኩ ካልሽ እኮ ማንም ምንም አያመጣም በነገራችን ላይ፣ ምክንያቱም ያንቺ ያለመሆኑን ታውቂያለሽ። በቃ አለቀ። ደግ አረኩ ወደ ስራሽ መመለስ ነው። ስራ አለሽ። የአንቺ ስራ ዳዕዋ ማድረግ ነው። የአንቺ ስራ ሰዎችን መጥራት ነው። ጥሩ ነገሮች ላይ ሰዎችን ማበረታታት ነው። ወደ አላህ መጣራት ነው። የኢየሱስን የሰው ልጅነት ወይ ደግሞ ኢ አምላኪነት፣ አምላክ አለመሆኑን መግለጽ ነው አይደለ? ማሳየት ነው አይደለ? ወደ ስራሽ መመለስ ነው። በቃ ከማንም ጋር ሰጣ ገባ ውስጥ አለመግባት። እንዲህ ያለን ቱራሃት ይዞ የሚመጣ ሰው ካለ ደግሞ ከ guest ኡ ላይ ታወርዱትና እናንተ ንግግራችሁን ትቀጥላላችሁ። አለቀ አለቀ ነገሩ። ይሄን ያለው። ሌላ የምትጠይቂው ነገር አለ እህት ሂባ?
አዎ፣ 2 ደቂቃ ስጡኝ። አንድ ያለሁበት አይመችም። 2 ደቂቃ ብቻ ስጡኝና
አብሽር አብሽር፣ ችግር የለውም፣ ችግር የለውም፣ ችግር የለውም። አየህ እስከዚያ ድረስ ሌላኛው ደግሞ ተጨማሪው ነገር እነኛ አሁን በእናንተ ላይ ዘመቻ የተከፈተውና የእናንተ ፎቶ ነው የእናንተ ቪዲዮ ነው እያለ ነገር እየተሰራጨ ያለው ወንድሞችና እህቶች፣ በነገራችን ላይ ስንት ሰው እንደሆነም እስካሁን ድረስ አላውቅም። ወላኪን post ኦችን ነው የማየው ፌስቡክ ላይ post ኦችን ያለው እንዲህ እንዲህ ተደርጓል የሚል ነገር ስንት እንደሆነ አላውቅም። ማወቅ ያለባችሁ ነገር አሳምማችኋል ማለት ነው። የእናንተ ምት የሆነ ቦታ ደርሷል። እናንተ የመታችሁት ምት ተሰምቷል ማለት ነው። ስለተሰማም ነው ሌላ ስራ ትተው፣ እሺ፣ ሌላ ስራ ትተው ለእናንተ ነገሮችን መፈብረክ የጀመሩት፣ ለእናንተ ነገሮችን እየቆፈሩ፣ አዲስ ነገሮችን እየቆፈሩ ማውጣት የጀመሩት ለምንድን ነው? ስላሳመማችሁ ነው። በተገቢው መልኩ ሰዎችን መጥራት ስለቻላችሁ ነው። ወደ አላህ መንገድ አላህ ባለው መልኩ፣ ተግባባን፣ ስርዓት ባለው መልኩ ሰዎችን ማስበርገግ ሳይሆን፣ ምን ማለት ሳይሆን logical በሆነ መልኩ ሰዎችን ቁጭ አድርጋችሁ ማስረዳትና ወደ ኢስላም መውሰድ ስለቻላችሁ ነው። ደግሞ ሌላኛው ነገር ምን መሰላችሁ? አሁን እነሱ አሁን ምን እያሰቡ ነው መሰላችሁ? ይሄን ነገር ያመጡና ተገደው ነው ምናምን ምናምን ብለው መጀመሪያም የእነሱን ንግግር በአንድ የሚቀበሉና እኔም እፎይ ነኝ የሚሉ ስድ ንግግርን የሚከተሉ ሰዎች አሉ። እነሱ ሰዎችን ምንም ወደ እናንተ እንዳያስቡ፣ እናንተ ጋር እንዳይመጡ ለማድረግ እንጂ አላህ ምስክሬ ነው፣ ወላሂ ምንም እናገኝበታለን ብለውም አይደለም። ሰዎችን ወደ ክርስትና ለመውሰድ አይደለም። ላ፣ እናንተ ንግግራችሁን ታቆማላችሁ፣ ወደ እስልምና የሚጎርፈው ሰው ይቆማል ነው የነሱ ሐሳብ። ከእናንተ የሚጠበቀው ደግሞ ሌት ተቀን ስራዬ ብላችሁ ወደ ዳዕዋው ዓለም መውጣት፣ ዳዕዋውን በፊት ከምትሰሩት በተሻለ መልኩ መበርታት፣ ዳዕዋውን በደንብ አድርጋችሁ ማጠናከር ነው የሚጠበቅባችሁ። በዚሁ አጋጣሚ ለዚያ በሽተኛ ሰውዬ ይሄንን ቪዲዮ ብታደርሱልኝ ደስ ይለኛል። ማን ነበር ስሙ? እፎይ ነው የሚባለው። ይሄን ቪዲዮ አደርሱልኝ። ያንተ ስም በእኔ አፍ መጠራት ለእኔ ክብሬ አይደለም። እውነቱን ለመናገር ያንተ ስም በእኔ አፍ መጠራት ክብሬ አይደለም። ግን ያው የግድ መተህ ስለተንጫጫ አንድ ነገር ልንገርክ። ቪዲዮአችሁን አገኘው፣ ፎቶአችሁን አገኘው፣ ምናችሁን አገኘው እያልክ የምታወራባቸው እህቶቻችን፣ አንደኛ ነገር አንተ ጋር ያለው ነገር የእነሱ እንዳልሆነ በደንብ አድርገን እናውቃለን። አንድ editing ደግሞ መማር የምትፈልግ ከሆነ የ software engineering ተማሪ ስለነበርኩ ምን ምን እንደሚደረግም አውቃለሁ። በደንብ አድርጌ ውስጥ ውስጡን አውቀዋለሁ። ወደፊትም ደግሞ የማታውቀው edit ማድረግ ያልቻልከው ነገር ካለ እውቀት የሚያካፍሉ ሰዎች አሉ። እናንተ የምትፈልጉት ግን እነኚህ ወንድሞችንና እህቶችን ማደናቀፍ ነው ከስራቸው እየሰሩ ያለውን ነገር፣ የኢየሱስን ሰውነት፣ የኢየሱስን አምላክ አለመሆን ሰዎች እያስረዱ ያሉበትን ነገር ማቋረጥ ነው እየፈለግክ ያለኸው። አይሳካም። እህቶቻችንን ትናንትና ከምናከብራቸው በተሻለ መልኩ፣ ምክንያቱም ዳዕዋ ላይ እየተሳተፉ ስለሆነ፣ ብዙ ነገር እየሰሩ ስለሆነ በተሻለ መልኩ፣ እንዲሁም እነሱ ሲሰሩ የነበረውን ነገር አላወቅንም ነበር ሚዛኑን። እናንተ እነሱ ላይ በርትታችሁ የነሱ ቪዲዮ ነው ብላችሁ ነገሮችን ፈብርካችሁ ስታመጡ፣ የነሱ ፎቶ ነው ብላችሁ የሆነ ነገር ፈብርካችሁ ስታመጡ ምን ያህል እንዳሳመሟችሁ፣ ምን ያህል እናንተም ቤት እንዳናጉ ገብቶናል። አሁን ከዚህ በኋላ እህታችን እናንተ ልታሸማቋት የምትሞክረው እህታችን በአጠቃላይ፣ እህቶቻችን በአጠቃላይ ማንም ይሁን ማንም ወላሂ ዐለል ዐይን ወራእስ በጣም ነው የምናከብራቸው። ለነሱ ትልቅ ቦታ ነው ያለን። ምክንያቱም ትናንትና እናንተ ዛሬ ያላችሁበት የተጨማለቀን ህይወት ትተው አንዱን አምላክ በብቸኝነት የሚገዙትን ሊመለክ የሚገባውን አምላክ ለማምለክ ነው የመጡትና አንድ ሁለተኛ ነገር ደግሞ እናንተን አሳምመዋልና ማለት ነው። ስለዚህ ለአንተ የምንሰጥህ መልእክት እፎይ በደንብ አድርገህ ስማ። ብትንጫጫም ምን ብትልም ቪዲዮ ነው ብትልም አውዲዮ ነው ብትልም ትናንትና ተስፈራርቶ ነው እንትን ተደርጎ ነው ብትልም ይኸው ዛሬ አጠገቤ ቁጭ ብለዋል። ምክንያቱም ምንም ስላላጠፉ አንድ። ሁለተኛ ነገር ደግሞ ለዳዕዋ አሁንም ዝግጁ ስለሆኑ ወደፊትም እየሰሩ ብዙ ሰዎችን ስለሚያሰልሙ ቢኢዝኒላሂ ተዓላ በአላህ ፍቃድ ብዙ ሰዎችን ስለሚያሰልሙ ትቃጠላታለህ እንጂ እህቶቻችን እንዲሁም ወንድሞቻችን የጅብ እራት ወይ ደግሞ ያንተ እራት ሊሆኑ አይችሉም እልሃለሁ። በደንብ አድርገህ እወቅ። ሙስሊሙ ማህበረሰብ እህቶቹን ወንድሞቹን በፊት ከሚወዳቸው በተሻለ መልኩ፣ ምክንያቱም ምን ያህል እንዳሳመሟችሁና ሌላው ነገር ቢቀር እንኳን edit አድርገን እናሸማቅቃቸው ብላችሁ እንደወጣችሁ ስለገባን ምን ያህል እንደሰሩ ገብቶናል። አላህ ወንድሞቻችንን እህቶቻችንን ይጠብቅልን። ወደፊት በርቱ እንላቸዋለን። እኛም ከጎናቸው ነን። የሚያስፈልግበት ሰዓት ላይ ደግሞ ከጎናቸው ብቻ ሳይሆን እንደዚህ ከነሱ ጋር መተን guest ላይ ወጥተን ከነሱ ጋር ነገሮችን እየተቀባበልን ዳዕዋ የምናደርግ ይሆናል። አላህ ይጠብቃቸው። የምንቀናባቸው የምንወዳቸው بإذن الله تعالى ለትልቅ ቦታ የምንጠብቃቸው ወንድሞችና እህቶች ናቸው። አላህ ይጠብቅልን። ይሄው ነው የኔ ንግግር። በነገራችን ላይ ሰግጄ መመለስ አለብኝ። At least የግድ ሰላት ሰግጄ መመለስ አለብኝ። ምክንያቱም ጊዜው መግሪብ ስለሆነ ሰላቱ ይሄድብኛል።
ባቢሎን አንድ ደቂቃ ስጠኝ። ኡስታዝንም በዛው እንትን ማለት ፈልጌ ነው። ነገ ጠዋት ማለዳ ላይ በኢትዮጵያ 1 ሰዓት እኔ ቤት አንድ በጣም የምንጠብቀው ሰው ሻሃዳ ይይዛል እና ኑ እንትናቸውን ስለሚያካፍሉን ብትመጡ ደስ ይለኛል። ማለዳ ላይ 1 ሰዓት ላይ ኢንሻአላህ አላህ ለዛ ያደርሰን። እነሱን የሚጠብቋቸው ሻሃዳ የሚይዝ ሰው አለ። በጣም የምንጠብቀው ሰው ኢንሻአላህ አላህ ያገናኘን። ኡስታዝ ከቻልክ አንተም ና።
ማሻአላህ። በዚሁ አጋጣሚ ለእፎይ ላኩለት፣ በደንብ አድርጋችሁ ቆርጣችሁ ላኩለት። ይህንን አንተ ስራ ትተህ ፎቶ ለቃቅም፣ edit አድርግ። ወንድም እህቶቻችን ደግሞ እያሰለሙ ነው ያሉት። انتهى الأمر። ጨዋታችን በዚህ ነው። ልክ ወንድማችን ሙሐመድ ማን ብለህ ጥራኝ አልኩህ እንዳለው ሁላ አንተ ዞር ዞር ብለህ ፎቶ ለቃቅመህ edit አድርግ። ወንድም እህቶቻችን ግን እያሰለሙ ነበር፣ እያሰለሙ ነው ያሉት፣ እያሰለሙ ይቀጥላሉ። አላህ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ባቢ በጣም እናመሰግናለን። ያው እንድንናገር ሀሳባችንን እንድንገልጽ ቤትን ስለፈቀድክልን። አሁን አንተ ፎቶ ለቃቅም፣ እኛ የሚሰልም ሰው እንለቃቅማለን እና ሰላም ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። አመሰግናለሁ።
እሺ።